በምዕራባውያኑ ከቅርብ ጊዜ ወዲህ እየተዘወተረ የመጣው ፕላስቲክ ቀዶ ሕክምና ከልክ እያለፈና ብዙዎች ሌላ ሰው እስኪመስሉ ድረስ ገጽታቸውን ይለውጣል። ቀደም ባለው ጊዜ ጉዳት የደረሰባቸው ሰዎች አስፈላጊ ነው ተብሎ ለሚታሰቡ የአካል ክፍሎች የሚደረግ ቢሆንም፣ አሁን ግን እያንዳንዱን የሰውነት ክፍል በፈለጉት መጠን በብዙ ሺህ የሚቆጠሩ ብሮች በመክፈል ይህን ሂደት ያልፋሉ። ዛሬም ከነዚህ መካከል 10ሩን ይዘንላችሁ መጥተናል። Subscribe በማድረግ ቤተሰቦቻችን ይሁኑ። Comment፣ like፣ share በማድረግም ለወዳጆ ማጋራቱን እንዳይረሱ። 10ኛ፣ ቪኒ። ይህ ሰው የ makeup artist እንዲሁም በትርፍ ሰዓቱ ደግሞ ሞዴል ሲሆን በሚሊዮን ዶላሮች የሚቆጠር ብሩን በማፍሰስ የ alien ገጽታ እንዲኖር አድርጓል። ይህ makeup artist ከ100 በላይ የሚቆጠሩ የተለያዩ የሰውነት ክፍሎችን ማስወገድን ጨምሮ አሰቃቂ ቀዶ ጥገናዎችን አድርጓል። የቀሩትን የአካል ክፍሎች ላይም ግንባሩን፣ ጆሮውን፣ አይኑንና አፍንጫውን እንዲስተካከል፣ መንጋጋውና ጉንጩ እንዲሞላ በማድረግ ሌላ ፍጥረት እስኪመስል ድረስ ገጽታውን ቀይሮታል። ዘጠነኛ፣ ሮድሪጎ አልቬስ። ሮድሪጎ አልቬስ ከ305,000 ዶላር በላይ ለ plastic surgery ወይም ቀዶ ጥገና በመውጣት የገጽታውን ለውጥ ያመጣ ሲሆን፣ በዚህ ዓመትም በአፍንጫው ላይ ካደረገው ቀዶ ሕክምና በኋላ በተፈጠረ ቁስል ወደ ሆስፒታል እንዲገባ አድርጎታል። ስሙንም ጄሲካ አልቬስ በማለት ከጾታው ጋር ቀይሮታል። በአሁኑ ጊዜም የ38 ዓመቱ አልቬስ ከ100 በላይ የ cosmetic ሂደቶችን በማለፍ በብዙዎች ዘንድ መነጋገሪያ ሲሆን ቀድሞ ከነበረው ገጽታ ፍጹም ለውጥን አምጥቷል። ስምንተኛ፣ ዳሊያ አልሞዳቫር። በተፈጥሮ ወንድ ሲሆን ለዓመታት ከ70,000 ፓውንድ በላይ በማውጣት ገጽታውና style ኡን ቀይሯል። ዳሊ አልሞዳቫር የ28 ዓመት ወጣት ሲሆን ታዋቂዋን ኪም ካርዳሽያንን ለመምሰል ዳሌውን መጨመርና የጡት implantation ወይም ተከላ በቀዶ አማካኝነት አድርጎ ነበር። ታዲያ በዚህ ያላበቃው ወጣት ይበልጥኑ ለመመሳሰል ከ20,000 ፓውንድ በላይ በማውጣት የተለያዩ አልባሳትንም ገዝቶ ነበር። ሰባተኛ፣ ፒክሲ። የካርቱን ገጽታን ለመፍጠር ከ200 በላይ የሚሆኑ የ cosmetic ሂደቶችን አልፋለች። በአሁኑ ሰዓት ከዚህ በላይ ቀዶ ጥገናዎች እንደማታደርግ የምትናገረው ፒክሲ ከዚህ ቀደም በነበሯት ፕላስቲክ ጥገናዎች ሽፋሽፍቷን ሳይቀር ሙሉ በሙሉ የፊቷን ገጽታ ቀይራለች። ጡቷንም ተሰርታለች። ታዲያ በብዙ ዘንድ መነጋገሪያ ያደረገው በፕላስቲክ ቀዶ ጥገና የሚያልፉ ብዙዎቹ ታዋቂን ሰው ለመምሰል አሊያም ፍጹማዊ ገጽታን ለማምጣት ሲሆን እሷ ግን አሻንጉሊት ለመምሰል መሆኑ ነው። ስድስተኛ፣ ሳሃር ታባር። ይህች ሴት ወጣ ባሉና በፕላስቲክ ቀዶ ጥገናዎች በመጣ ባልተለመደ ገጽታዎቿ በኢንስታግራም social media ላይ ትታወቃለች። ከ26,800 በላይ ተከታዮች ባላት ድረገጿ ላይ ታዋቂዋን የሆሊውድ actor አንጀሊና ለመምሰል ብዙ surgery ዎችን በማለፍና የተለያዩ editing መተግበሪያዎችን በመጠቀም ከእሷ ጋር ራሷን አመሳስላ ፎቶዎችን ትለቃለች። አምስተኛ፣ ብሎንዲ ቤኔታ። ይህች ሴት ህይወቷን በሙሉ ራሷን ወደ ባርቢ ወይም አሻንጉሊት ለመለወጥ ብዙ ለፍታለች። ይህ ከልክ ያለፈ ፍላጎቷ ታዲያ hypnotherapy በመሄድ ማሰብ እንዳትችል እስከ ማስደረግ ድረስ አድርሷታል። በሳምንት አንዴም ወደዚህ ቦታ ታቀናለች። የቀድሞ ሞዴል የሆነችው ብሎንዲ ቤኔታ ስሟን ወደ ብሎንዲ በመቀየር 25,000 ፓውንድ በመክፈል አምስት የጡት ቀዶ ጥገናዎችን አድርጋለች። አራተኛ፣ ሞርሲዮ ጋርዲ። ብራዚላዊውን ወጣት ዶክተር ዱርቦ እና ዶክተር ናሊፍ የተባሉ የፕላስቲክ ቀዶ ጥገና ባለሙያዎች በህይወት ወዳለ አሻንጉሊት ለመቀየር የሚያደርገው ሂደት እጅግ አደገኛ እንደሆነ ቢነገረውም ከዚህ በፊት ብዙ ፕላስቲክ ጥገናዎች አድርጎ ስለነበረ ሀሳቡን ሊቀይር አልቻለም። በዚህም አሁን ላይ በቁም ያለ አሻንጉሊት ተብሎ እንዲጠራ አድርጎታል። ሶስተኛ፣ ነነት ሃሞንድ። አስደናቂ የሆኑ ለውጦችን በማድረግ በሆነ ዓለም ያለች አሻንጉሊት ወይም ባርቢ መስላለች። ከ350 ሺህ ፓውንድ በላይ በማውጣት ራሷን በህይወት ያለች አሻንጉሊት እስክትመስል ድረስ ብዙ ቀዶ ጥገናዎችን አድርጋለች። ነጣ ባሉ ቢጫ ጸጉር የምትታወቀው ሲሆን ከቅርብ ጊዜ ጀምሮ ግን ቡኒ በሆነ የጸጉር ቀለሟ ጸጉሯን ለውጣለች። የተለያዩ ፎቶዎችንም በድረገጿ በማጋራት ለውጧን አሳይታለች። በጥቂት ሰዓታትም ከ4800 like በላይ ማግኘት ችላ ነበረ። ሁለተኛ፣ ቫለሪ ሉካቮና። ቫለሪ ሉካቮና በማልዲቪያ ሁለተኛው ትልቅ ከተማ በሆነው ትራንስፓል የተወለደች ሲሆን ታዳጊ እያለችም ወደ ኦዴሳ ዩክሬን አቅንታለች። ይቺ መልከ መልካም ሴት ገና በ16 ዓመቷ ነበር ዩክሬን ውስጥ ከሚገኘው ነጋዴ ጋር ጋብቻ የፈጸመችው። ከዚህም በኋላ ፍጹም የሆነ ገጽታን ለማምጣት የጡቷን መጠን ከፍ ለማድረግ ቀዶ ጥገናዎችን ወይም implantation ያደረገች ሲሆን የተለያዩ color ያላቸው የአይን ሌንሶችንም ታደርግ ነበረ። ሰውነቷም እጅግ ያምር ስለነበር ብዙዎች በሰውነቷ ላይም surgery እንዳሰራች ቢናገሩም እሷ ግን አመጋገቧን በመቀነሴና እንቅስቃሴ በማድረጌ ነው ትላለች። አንደኛ፣ ኦሊ ለንደን። በተለያዩ የ US የቴሌቪዥን ጣቢያዎች ላይ ዶክተር ፊል እና ዴይሊ ሜል ቲቪ በተሰኙ ፕሮግራሞች ላይ በመቅረብ ዝናን ያገኘ ሲሆን ጽንፍ የሆነ ኮሪያኖችን ለመምሰል ካለው ፍላጎት የተነሳ ራሱን ከማንጣት ጀምሮ የኤሳውን የአይን ቆብ እንዲኖር አድርጓል። በማንነት ጥያቄና የራስ መተማመንም እንደሚቸገር ተናግሮ ነበር። የዛሬው ቪዲዮአችን ይህን ይመስል ነበር። የትኛው እጅጉን አስገረሞት? በ comment ላይ ያሳውቁን። Subscribe በማድረግም ቤተሰባችን ይሁኑ። Like እና share በማድረግ ለወዳጆ ማጋራቱን እንዳይረሱ።